ሰላም ጤና ይስጥልኝ የቻናሌ ተከታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ካለው እግዚአብሔር ይመስገን። ዛሬ እንግዲህ ኑሃሚ ድራማ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። ቅንነት ለራስ ነው። Like፣ subscribe አድርጉ። እንግዲህ የኑሃሚ ለኑሃሚ ስልክ ይደወልላታል። ኑሃሚ ስልኳን ስታነሳ እንግዲህ አባቷ ወይም አቶ ተፈራ የመኪና አደጋ ደርሶበት ሐኪም ቤት እንደገባ ይነግሯታል። ሀና ትደነግጣለች። ወይዘሮ ገነትና እንግዲህ ኤደንን ምን ሆነሽ ነው ይሏታል። ሀና መናገር ያቅታታል። በመጨረሻ ትነግራቸዋለች። ምክንያቱም አቶ ተፈሪ እንግዲህ ያው አተርፍ ባይ አጉዳይ ስለሆነ እንግዲህ አንዳንድ ጓደኛ መጥፎ ስለሆነ የገዛ ጓደኛው እንግዲህ አራጣ ተበደር እና ከውጭ መድኃኒት አስገባና ከዚህው አገር ለሀገር ከምትዞር ከዚህ ሽጥ ይለዋል። አቶ ተፈሪ ደግሞ እውነት መስሎት ከጓደኛው ገንዘብ በአራጣ ይበደራል ቤቱን አስይዞ፣ ነገር ግን እንዳሰበው አልሆነለትም እና ይከሳስራል። መድኃኒቱም የመጣው እንግዲህ ቀኑ ያለፈበት ነበር እና እንግዲህ አቶ ተፈሪ እንግዲህ ሚስቱም ወይዘሮ ገነትና እንዲሁም ልጁ እንግዲህ ኤደን እንግዲህ መጥፎ ንግግር ነበር የተናገሩት። ምክንያቱም እንግዲህ አንደኛ ኑሃሚ በመምጣቷ ደስተኛ አይደለም፣ ሁለተኛ ደግሞ ቤቱ በዳ ተይዟል ስላላቸው እንግዲህ አውቀ ነው ሜዳ ላይ ልትጥለን ነው ስላሉት እንግዲህ እንዲሁም በጓደኛው ስለተከዳ ነው እንግዲህ የመኪና አደጋ የደረሰበት። እንግዲህ ወይዘሮ ገነትና እንግዲህ ኑሃሚ ወደ ሐኪም ቤት ይሄዳሉ። ኤደን የምትባለዋ እንግዲህ አልሄደችም። እናቷ ከሐኪም ቤት ስትመለስ ኤደን አባቴ እንዴት ነው ስትላት፣ ወይዘሮ ገነትም አይ በጣም አሞታን ትላታለች። እና ታዲያ ግን ለምንድን ነው መተሽ ያላየሽው ብላ ትጠይቃታለች። ገነትም እንግዲህ ምን ማድረግ እንዳለብን አላቅም፣ መከራ ሁሉ በየአቅጣጫው ወደ እኛ ነው የመጣው ትላታለች። ቆይ እሺ የገጨው መኪና አልተያዘም እንዴ ብላ ትጠይቃታለች። አያይ ራሱ ነው አሉ እንደ እብድ ዘሎ መኪና ውስጥ የገባው ትላታለች። ደንም እንግዲህ ስለዚህ እኛም ቤት አልባ አልባ ለማድረጉ ሳያንስ እንግዲህ ተጸጽቶ ነው መኪና ውስጥ የገባው፣ ራሱን ከሞት ሊያድን ነው ወይ ከኛ ሊሸሽ ነው ወይ ትላታለች። ይልቅ ለምንድን ነው ሆስፒታል መተሽ አልጠየቅሽው ስትላት እንግዲህ ኤደንም በቁጣ እንኳን መጥቼ ላየው ቀርቶ እሱ እኮ በቁማችን ነው የገደለን ነው ትላታለች። ወይስ ደግሞ አፈር ምሶ ስላልቀበረና ነው? እሱማ ምን ይወራን አግብቼ አለሜን ካየሁበት ቤት እጄን እኮ ተጎትቼ ተጎትቼ ልወጣ ነው ትላታለች። ስለዚህ እንግዲህ ወይዘሮ ገነት ልጇን እንደዚህ ያደረገቻት እሷው ራሷ ናት። ቢያንስ እንግዲህ አቶ ተፈሪ እንግዲህ ልጄ ናት ብሎ እንግዲህ ለብዙ ዓመት እንግዲህ አሳድጓት ነበረ። ነገር ግን አንዳንድ እንግዲህ እናቶች እንግዲህ ልጆቻቸውን ሲያሳድጉ መረን ይሰዳሉ። እና እንግዲህ ወይዘሮ ገነት እንግዲህ ኤደንን እንግዲህ መረን ዘላና ያደረገቻት። ምክንያቱም ይሄ ሰውዬ እንግዲህ ልጄ ናት ብሎ ለብዙ ዓመት ነበረ የሌላ ልጅ ናት አይደለችም እሱ ልጁ እንዳልሆነ እያወቀ እንግዲህ ለብዙ ዓመት ደብቆ አሳድጓት አስተምሯን ነበረ። ነገር ግን ኑሃሚ ስትመጣ እንግዲህ ኤደን የምትባለው እንግዲህ አቶ ተፈሪን ከነ እናቷ እንግዲህ ትጠለዋለች። ለምንድን ነው ያመጣው? ምክንያቱም እነሱ እንግዲህ አቶ ተፈሪ በቃ እናቲቱ ኤደን ያልቶ ተፈሪ ልጅ እንዳልሆነ ታውቃለች። ስለዚህ ወራሾቹ እኛ ነን ብለው ነበረ። ነገር ግን ሳያስቡት ኑሃሚ ትመጣለች። ኑሐሚን ስትመጣ እንግዲህ በደስታ አልተቀበሏትም ነበረ። አንዴ መድኃኒት ሲያበሏት፣ አንዴ ደግሞ በጋለ ነገር ሲተኩሷ መከራ ነበር ያየችው። ለዛ ነበር እንግዲህ አቶ ተፈሪ ከዚህ ቁጭ ብዬ ልጄ ማየት አለብኝ እሰራለሁ ብሎ ነበር እንደዛ የሆነው ነገሩ የሆነው። ነገር ግን እሱ ሳያስበው እንደዛ ሆነ እንጂ እና እንግዲህ ወይዘሮ ገነትና ኤደን የምትባለው በጣም ሲበዛ ስግብግብ ስለሆኑ ገንዘብ እናገኛለን ሲሉ እንግዲህ ሳያሰቡት እንግዲህ ይህ ሁሉ ዱብዳ ነው የመጣባቸው። ስለዚህ አንዳንድ ጊዜ ምን ይባላል መሰላቸው የሰው ልጅ ከማብላት ይቅርታ፣ የሰው ልጅ ከማብላት የውሻ ላይ ማብላት ይባላል። ስለዚህ ውሻዎች ብታበሏቸው የትም ቆይታችሁ ብትመጡ እነሱ አይረሳችሁም፣ ሰው ግን ይረሳል።
እንግዲህ አቶ ተፈሪ ኤደንን እንግዲህ ለብዙ አመት ነበረ ያሳድጋል። እንዲሁም የሚስቱን ገበና ሸሽጎ ነበር ብዙ አመት ያስቀመጣል። ነገር ግን እነሱ በጣም ሲበዛ መጥፎዎች ናቸው እኮ። እኛን እንዲህ ያደረገንን ሰውዬ ሂደሽ ማየትሽ ሳይበቃ እኔን ደግሞ ሂደሽ ካላየሽ ነው ወይ የምትይኘው? ትላለች። አይደለም እኮ ሜዳ ላይ ነው እኮ የጣለን ይሄ አረመኔ ስትል እንግዲህ ኑሃሚ ትመጣለች። ምን እያልሽ ነው ትላታለች። ወይ ስለማን ነው እያወራሽ ያለሽው? ስለ አባዬ ነው አይደል ብላ ትጠይቃታለች። አዎ ስለ አንቺ አባት ነው፣ የኔ እኮ አባት አይደለም ትላታለች። እንደዚህ ያለ አረመኔ አባት የለኝም ስትላት ኑሃሚ እንግዲህ ትናደድና ኤደንን በጥፊ ትላታለች። እንግዲህ ኑሃሚ ወይም ደግሞ ሀና እንግዲህ ኖላዊ ላይ በጣም ነበረ የምታናደን። ከዚህ ደግሞ ኖላዊ ከማን ነው ኑሃሚ ጋር ደግሞ በጣም ጎበዝ ሆናለች። ስለዚህ እንግዲህ የኤደን እናት ኑሃሚ ብላ እንግዲህ ትቆጣታለች። ኤደንም እንግዲህ እናታቸው ነት ከመሀል ገብታ ስገለግላቸው ኤደንም እማዬ ዘወር በይልኝ እገላታለሁ ይችልኝ ትላታለች። ወይዘሮ ገነትም ምንድን ነው ይሄ ነገር ለምን አታርፉም? አሁን እኮ አባታችሁ ሐኪም ቤት ነው ያለው፣ ለምንድን ነው እንደዚህ የምትጣሉት? ትላቸዋለች። ኑሃሚም አባቷ ከዛ ሐኪም ቤት በሞትና በህይወት መካከል ሆኖ እንኳ ሄዳ እኮ አላየችውም ትላታለች። ሰው እንዴት አባቱን ቀርቶ እንኳ ባዳ እንኳ ሄዶ ይጠይቃል? ምን አይነት እርኩስነት ነው ትላታለች። እንግዲህ ኤደንን በጩኸት እንግዲህ አንቺ ሰይጣን አሁን በጥፊ የመታሽን ሁሉንም ነገር እያንዳንዱ ዋጋ ትከፍላለች ትላታለች። አሁን ምን አባሽ ነው ልትሰሪ የመጣሽው ስትል እንግዲህ ወይዘሮ ገነት ኧረ እባክሽ አንቺ ረፊ፣ አሁን እኮ ይህን ቤት የእኛም አይደለም ትላታለች። ሀናም ኑሐሚን ሳቅ ትለና ድሮም እኮ ለዚህ ነበረ ቤቴ መጣችሁ ብላችሁ መጣሽ ብላችሁ ስታሰቃዩኝ የነበረው ትላቸዋል። እንኳን ይህን ቤት ቀርቶ ይህን ዓለምም እኮ ጥለነው እንሄዳለን ትላቸዋለች። ምን አለ ይህንን እንኳን አስባችሁ ጥሩ ሰው ለመሆን ብትሞክሩ። ወይዘሮ ገነት እንግዲህ ስለዚህ አንቺ ምንም መስሎ አልታየሽም፣ እኛ ባዶ ሜዳ ላይ ስንወድቅ አንቺ ምንም ነገር አልተሰማሽም ትላታለች። ስለዚህ አንቺ ደስተኛ ነሽ ስትል እንግዲህ ወይዘሮ ይችማናት ኤደን እማዬ እባክሽ ጸጉሯን ያዥና መሬት ላይ አላት ሚያት ትላታለች። እኔ ለራሴ ሆድ ብሶኛን እንኳን ያንቺ ጭቅጭቅ ተጨምሮበት። እዛ ኑሃሚ እንግዲህ ኑሃሚ በቃ አሁን ተረጋጊ፣ እኔ በቃ ከፊትሽ ዞር ልበልልሽ ስትላት ወይዘሮ ገነትም አዎ እንደዚህ ነው የሚሻለው ከፊቴ ዘወር በይልኝ ትላታለች። ስለዚህ አንዳንድ እናትያዎች ያውም ልጅ እያላችሁ የባላችሁ ልጅ ለምንድን ነው እንደ ራሳችሁ ልጅ አይታችሁ የማታሳድጉት? ያውም እንግዲህ ኑሃሜ ትልቅ ናት፣ ጎረምሳ ናት። እንዲሁም የወይዘሮ ገነት ልጅ እንግዲህ አለቻ ጎረምሳ ናት። ስለዚህ ልጇ እንኳን ብታጠፋ ተይ እንጂ ልጅሽ እኮ ናት እህትሽ ናት ማለት ሲገባት እንደውም ጭራሽ ልጇን ተንኮል ታስተምራታለች። እና ስለዚህ ባላችሁን ወዳችሁ እንግዲህ የባላችሁ ልጅ የምትጠሉት እናንተ ጤነኛ አይደላችሁም። ስለዚህ ከወደዳችሁ የባላችሁንም ልጆች መውደድ አለባችሁ። ካለበለዛ ደግሞ ካልተስማማችሁ ባልተብዬውንም አልፈልግም ብላችሁ ትዳራችሁ መፍታት ነው እንጂ ያለባችሁ የባል ልጆችን አንወድም ወይም ደግሞ የሚስት ልጅ አልፈልግም ማለት አይቻልም። ወደ ትዳር ስትገቡ አምናችሁበትና ተስማምታችሁበት መግባት ነው እንጂ ያለባችሁ ካገባችሁበት በኋላ እንደዚህ ማሰቃየት አይቻልም። በእርግጥ ይሄ ድራማ ቢሆንም ነገር ግን ድራማ ቢሆን እንደዚህ አይነት ህይወት በእናትያቸው ወይም በአባትያቸው የሚሰቃዩ ልጆች ስላሉ ለነሱ ልቦና ይስጣቸው እንላለን። ከዛ ኤደን ይችንስ እማዬ ጋዝ አርከፍክፎ ነበር ማቃጠል ስትላት ወይዘሮ ገነት ዝም በይ አንቺ ልጅ እባክሽ የእሷን እልክ ከአንቺ ላይ እንዳልወጣብሽ ትላታለች።
ስለዚህ ወይዘሮ ገነትም ሆነ ኤደን ያሳሰባቸው ንብረት ብቻ ነው። ስለዚህ ወይዘሮ ገነት አብሮ የኖረ ለብዙ ዓመት እንግዲህ አብሯት የኖረ ባሏ እንግዲህ እንዲሁም ልጇን ደብቆ ገበናዋን ደብቆ ልጇን አሳድጎላታል። እስኪ ወደ ሆስፒታል ሄድና መጀመሪያ የእሱ ህይወት ይቀድማል ብላ እሱን እንደማስታመም አሁን እሷ የሚያንገበግባት እንግዲህ ገንዘብና ገንዘብ ነው፣ ቤት ነው። አንድ ሰው ሲፈጠር ራቆቱን ነው የተፈጠረው፣ ሲሄድም እንደዛው ነው የሚሄደውና ገንዘብ ወይም ቤት ስንሞት አብሮን ተከትሎን አይሄድም። እንግዲህ ወይዘሮ ገነት ልጇን እንደዚህ አይባልም ብላ እንደ መምከር እንደሚገባት እሷ ግን የሆነ መጥፎ ነገር ነው ለልጇ የምታስተምራት። እንግዲህ ባሩኬ እንግዲህ ለሀና ይደውልላታል። ማለቴ ኤዲቺ ኑሃሚ ሲደውልላት ኑሃሚ ምን ፈልገህ ነው ትለዋለች። አባትሽ እንዴት ሆነ? እኔ እንኳን አባትሽ ተሻለ ወይ ከምን ደረሰ ብዬ ልጠይቅሽ ነው ሲላት እንግዲህ ኑሃሚ አንተ ደግሞ ይህን በምን አወቅ እየተከታተልከኝ ነው እንዴ ትለዋለች። እንግዲህ እሱም አይ እኔ እማግዝሽ ነገር ካለ እንዳግዝሽ ብዬ ፈልጌ ነው ይላታል። ከዛ እንግዲህ ኑሐሚን ስልኩን ከዘጋች በኋላ እንግዲህ ኤደን ወደ ኑሐሚን ትሄዳለች። እባክሽ ኤደን አሁን ትልቅ ጭንቅ ላይ ነው ያለ ነው፣ አባታችን እኮ ሆስፒታል ነው የተኛው ስትላት እንግዲህ ኤደን እንግዲህ አባታችን አባታችን 10 ጊዜ አትበይ ትላታለች። ምንም በላይ እኮ አባታችን ይበልጣል። ስለዚህ ፍቅር እኮ ሰጥቶ አሳድጎሻል፣ ስንቱ አደለ ወልዶ የሚጥለው ትላታለች። ኤደንም እሱስ ቢሆን በምን ተሻለ ሜዳ ላይ ሊጥለና አደለ ትላታለች። ይልቅ አሁን የመጣሁት ክፍሌን ለቀሽ እንድትወጪ ላስጠነቅቅሽ ነው ትላታለች። ኑሐሚንም ክፍሌ ክፍሌ ነው ያልሽው ስትላት እንግዲህ ኤደንም ትሰሚያለሽ ለ15 ቀንም ቢሆን የራሴ ክፍል ነው፣ ስለዚህ ለቀሽ እንድትወጪ እፈልጋለሁ ትላታለች። ደግሞም እኔም እናቴንም ቢሆን ያደረግሽውን መቼም አልረሳልሽም ስትላት እንግዲህ ኑሐሚንም እሺ በቃ እለቅልሻለሁ ትላታለች። ልብሴን እስከማስተካከል ድረስ ትንሽ ታገሺ ትላታለች። እንግዲህ ሀና ይሄ ኑሐሚ እንግዲህ ስልኩን block ስላረገችው ኤርማይስ እንግዲህ በሌላ ስልክ አሁንም መልሶ ይደውልላታል። ኤደን እንግዲህ እሺ በቃ ጥሩ ነው ለምን እኔ አላግዝሽ ትልና የኑሐሚን ልብስ ታመጣና ሁሉንም ልብሷን ታወጣባታለች። ኑሐሚን ምን እያደረግሽ ነው ትላታለች። እንጂ አባትሽን ተማምነሽ አይደለ የኔን ልብስ በትነሽው የነበረው? አባቴ ከአባዬ ጉዳት በላይ ይህን የሚጎዳኝ መስሎሽ ነው እንዴ ትላታለች። ኑሐሚንም ተሳስተሻን ትላታለች። ኤደንም እንግዲህ ትሰሚኛለሽ አንቺ ሰይጣን ከአሁኑ ጀምሮ ይህን ክፍሌን ለቀሽ እንድትወጪ እፈልጋለሁ። በቀረው ጊዜ ደግሞ አንቺንም ሆነ ያን ከሃዲ አባሽን ማየት አልፈልግም ስትላት እንግዲህ ኑሐሚን ባልሄድስ ብላ ትጠይቃታለች። ምን ታመጫለሽ ትላታለች። እንግዲህ ስልኳ ሲደወል እንግዲህ hello ስትለው እንግዲህ ኤርማይስ ነበረ። ወይ ምን ብናጠፋ ነው እንደዚህ በ block አናታችንን ያልሽነ ብሎ ይጠይቃታል። አንተ ሌላ ምንድን ነው ቆይ እማትተወኝ ስትል እንግዲህ ኤደን ትስቅና ተመልከቱ ብቻ ትላለች። አባቷ ከዚያ ታሟን እሷ ከዚህ ከጎረምሳ ጋር ታወራለች ትላታለች። ኑሐሚንም እንግዲህ ከኤደን ላይ ትጮህባትና በቃሽ ኤደን አሁንስ አላበዛሽውም እንዴ ብላ ትጠይቃታለች። መጨረሻ እንግዲህ ኑሐሚ ጎበዙና እንግዲህ ኤደንን እንግዲህ ከአልጋ ላይ አንገቷን ትይዛትና ትደበድባታለች። ኑሐሚ እንግዲህ ስልኩን ስላልዘጋችው እንግዲህ ኤርሜስ ነበረና እየሳቀ እረ ልጆቹ ተጋደሉ ይላል። እሱም ግራ ገብቶት ኑሐሚ ኑሐሚ እያለ ይጣራል። ነገር ግን ሁለቱ እየተደባደቡ ነበር። ከዛ በኋላ ወይዘሮ ገነት እየሮጠ ስትመጣ እንግዲህ ሁለቱ እየተደባደቡ ነበረን። እንዴ ምን እያረጋችሁ ነው? በይ ተነሺ ትላ ብላ እንግዲህ ሁለቱንም ታስነሳቸዋለች። ወይዘሮ ገነት ወይኔ አቃጥላችሁ ልትገሉኝ ነው እንዴ ትላለች። አንቺ ኑሐሚ እኔ ከዚህ በላይ አልችልም ትላታለች። እሻለው ከዚህ ቤት ኮተትሽን ይዘሽ ውልቅ በይልኝ ትላታለች። እንግዲህ እናትና ልጁ ሁለቱ አንድ ናቸው። እንግዲህ እናትና ልጁ ሲበዛ በጣም አስመሳዮች ናቸው። ምክንያቱም እንግዲህ ከባል ወይዘሮ ገነት ከባሏ ፊት እንግዲህ ኑሐሚ ኑሐሚ ልጄ ልጄ ትላለች። በእርግጥ አቶ ተፈሪ ወይዘሮ ገነት ከሱ ፊት እያስመሰለች እንዲሁም ልጁን እየበደለችበት እንደሆነ ገብቶታል። ኑሐሚም ከቤቴ የትም አልሄድም ትላታለች። ኑሐሚ ወደ ውጭ ትወጣለች። ከዛ ኤርሚያስ እንዴ ምን ታደርጋለህ ትለዋለች። እኔማ ከዛች ሴጣን ጋር ስትደባደቢ በስልክ ስለመጣሁኝ ለዛ ነው ወደዚህ የመጣሁት ይላታል። አሜን ወይ ለካ ስልኩን አልዘጋሁትም ነበረ ትለዋለች። ኑሐሚንም እንግዲህ በጣም ጨንቆኛል ትለዋለች። እናትና ልጅ ከቤት ስለ አባረሯት ኑሐሚ እንግዲህ ለኤርሚ እንግዲህ አባቴን በጣም አሞታ ትለዋለች። አውቃለሁ የምረዳሽ ነገር አለ ወይ ብሎ ይጠይቃታል። ተረጋግተሽ ንገሪኝ እኔ ረዳሻለሁ ይላታል። ኑሐሚንም እንግዲህ የምታውቀው ሀብል የሚገዛ ሰው ይኖራል ወይ ስትለው እንግዲህ ኤርሚም እንግዲህ የምን ሀብል ነው የምገዛሽ ይላታል። እንግዲህ ሀብሉን ሽጣ እንግዲህ ኑሐሚ አባቷ ጋር አባቷን ለማስታመም ነው የምፈልገው። ወደዚህ ወደ አዲስ አበባ ስመጣ አያቴ ነበረ ማስታወሻ ብላ የሰጠችኝው ትለዋለች ሀብሉን። እና ታዲያ የአያትሽ ማስታወሻ ለምን ይሸጣል ይላታል። ቆይ ምን ያህል ገንዘብ ነው የምፈልጊው ሲላት እንግዲህ ኑሐሚን ለምን ጠየቅከኝ ትለዋለች። ከአንተ ምንም አይነት እርዳታ እንደማልፈልግ እኮ ነግሬሃለሁ ትለዋለች። ግን እኮ የአባትሽ ሕይወት አደጋ ነው ሲላት እንግዲህ ኑሐሚን አያገባም እንደውም አልፈልግም፣ እሺ በቃ እኔ ሀብሉን ልግዛ ሲላት እንግዲህ ኑሐሚ ያው ኖላዊ ላይም እንግዲህ እኔ ያልኩ ካልሆነ ያው ድርቅና ስላለባት እንግዲህ አልፈልግም ትለዋለች። ቆይ ዱርዬ ነው ገንዘብ የለውም ብለሽ ነው ሲላት እንግዲህ ኑሐሚ በቃ ተው መንገዴ ዘወር በልልኝ ትለዋለች። እንግዲህ ማለት እንግዲህ እናቷና እህቷ እንግዲህ ከቤት ስላባረሯት ነው እንግዲህ እንደዚህ የምትሆነው። ኑሐሚ ተመልሳ እንግዲህ ወደ አያቷ እንዳትሄድ እንግዲህ አባቷ ሐኪም ቤት ስለታመመ ወደዛ መሄድም አትፈልግም። ኤርሚም አሁን ገባኝ ይሰርቀኛም ብለሽ ነው አይደል ሲላት ይህንን የማይረባ ወሬን ዝውር አድርግልኝ ትላለች። ይልቅ አባቴ ገንዘብ ያስፈልገዋል፣ ሀብሉ ግን ብዙ ብር ያወጣ ወይ ብላ ትጠይቀዋለች። እሱን አብረን ሄደን ብናየው አይሻልም ወይ ብሎ እንግዲህ ነይ እንሂድ ብሎ ይዟት ይሄዳል። ወይዘሮ ገነት እንግዲህ ባዶ ማለት ደረቅ ዳቦ እየበላች እንግዲህ ከዛ ኤደን ትመጣና ምንድን ነው ከቤት እንጀራ የለም እንዴ ስትላት እንግዲህ ኧረ እስኪ ተይኝ ትላለች። አንዳንድ ጊዜ እንግዲህ አተርፍ ባይ አጉዳይ የሚባል ነገር አለ አይደለ? ከዚህ ሁሉ እንግዲህ ወይዘሮ ገነት አቶ ተፈሪ እንግዲህ ኑሐሚን ሲያመጣት በስነ ስርዓት ተንከባክባ ይዛት ቢሆን ኑሮ እሱም እንግዲህ በፊት እንደሚሰራው ስራ እየሰራ እየተመላለሰ ያያቸው ነበረ። ነገር ግን እራሷና ልጇ ባመጡት መዘዝ እንግዲህ አሁን እንግዲህ እነሱ ረሃብን እየቀመሷ ነው። አንዳንድ ጊዜ እንግዲህ ጥጋበኛ ሰው ረሃብን ሲቀምሰው በጣም ደስ ይላል እና ስለዚህ ምን እና ወይዘሮ ገነት እንግዲህ በራሷ ጥፋት ስለሆነ ረሃብን ከነ ልጇ ብትቀምሰው ጥሩ ነው። ምክንያቱም ከዛ ስህተቷ እንኳን አልተማረችም። አሁንም እንግዲህ ኑሐሚን ከነ ልጇ ኑሐሚን እንግዲህ ቤት ውጭ ብለው እንግዲህ ቤት ነው ያባረሯት። እነሱ አሁን ያሳሰባቸው የባሏ መታመም ወይም የአባቷ መታመም ሳይሆን ገንዘብ አጣም ብለው ነው። እና ስለነበረን ቆይታ በጣም አመሰግናለሁ። ሀገራችንንም ኢትዮጵያ ሰላም ያድርግልን፣ እኛም በያለንበት ይጠብቀን እላለሁኝ። ስለዚህ ልጅ ያለው ባል ስታገቡ የባላችሁ ልጅ እንደ ራሳችሁ አድርጋችሁ ተንከባከቡ። ስግብግብ እና ሆዳም አትሁኑ። የባላችሁ ልጅ የእናንተ ልጅ ማለት ስለሆነ bye bye።